ስንት ቀለበት አድርገሃል?
ቀለበት?
በቃ በቃ በቃ።
ደንበኛ ያለው ፒያሳ ተብሏል።
እሱ ወሬ ነው።
አዲስ ቀለበት ለሚያደርግ ሰው
አቸኩሉ። አሁን እኔ ከእሷ ነው እየጠበቅኩ ያለው።
እሷ እንድታደርግ።
እኔ ሙዚቀኛ አይደለሁም።
ከአንድም ሁለት single ለቅቄ ነበር በትግል።
ብዙ ከፍታንም አይቻለሁ፣ ዝቅታንም አይቻለሁ። በፍቅር ተስፋ መቆርጥ ሰው አይደለም።
የማውቀው ፊደል ነው የሌላውን እንጃ የኔ ነው።
መገናኛ ፕሮግራማችን ጀምሯል። የዛሬ መገናኛ ፕሮግራማችን እንግዳ ቶሚ ነው። ቶሚ እንኳን ደህና መጣህ።
እንዴት ነው? ሰላም ነው?
ደህና ነህ?
አለን።
እንኳን ወደ ስቱዲዮአችን በሰላም መጣህ።
እንኳን ደህና ቆየህ።
ቶሚ ሙዚቀኛ ነው የምንለው፣ TikToker ነው የምንለው፣ የቱ አካባቢ ነው?
አይ እኔ content creator በሚለው ነው የሚይዘው።
በሚለው ያዝ።
አዎ፣ content አይ content creator በቃ የሚለው በትክክለኛ ይገልጸኛል ብዬ አስባለሁ።
ሙዚቃው ይገልጿል።
አዎ።
በጣም አሪፍ። እስኪ ቶሚ ከልጅነትህ እንጀምር። እንዴት ነበር የልጅነት ሁኔታ?
ያው ቆንጆ ነው።
እንደ ማንኛውም ኢትዮጵያዊ።
አዎ፣ እንደ ማንኛውም ኢትዮጵያዊ በጣም ቆንጆ ልጅነት ነበር የነበረኝ። በጊዜ ነው ትምህርት ቤት የገባሁት። 3 ዓመት ሳይሞላኝ ነበር ትምህርት ቤት የገባሁት። ያው ቤተሰብ እንደ ማቆያ ምናምን ብሎ ነው የከተቱኝ። ውጪ ዝም ብዬ ስለምወጣ ስለነበረ ጆተኒ ምናምን ሲጮቱ
አስቸጋሪ ስለነበር ከዛው ይቀመጥ
ሄጄ ቆም ነበር። ለዛ እዛ ገባሁ፣ አለፍኩኝ፣ ያው ቀጠልኩት ማለት ነው።
በጣም አሪፍ። ከዛ ወደ ዩኒቨርሲቲ መቀሌ እንደነበርክ ሰምቻለሁ።
አዎ መቀሌ ዩኒቨርሲቲ ነበርኩ። በ17 ዓመቴ ነበር የገባሁት ባይገርም እና እዛ ነው ሆኜ 18 ሞላኝ።
በጣም early age አይደል?
አዎ early ነው ለዩኒቨርሲቲ፣ በጣም early age ነው።
እሺ።
ግን እዛ ሆኜ 18 ሞላኝ። ከዛ እዛ አንድ ዓመት ብቻ ነው ግን የቆየሁት ዩኒቨርሲቲ።
በዛ ኤጅ አንድ ዓመት ይበቃኛል አልክ?
አዎ አይ እንትን የ field ኡ እኔ የምፈልገው ሊሆን አልቻለም እና እዛ ተውኩት።
እንዴት ነበር ቆይታው አንድ ዓመት?
በጣም ቆንጆ ነበር። ማለት እንደ ዩኒቨርሲቲው እኔ የተመቸኝ ዩኒቨርሲቲ ነው። ትምህርቱ ምናምን
age ነው። እዛ መግባት ትምህርቱ አልተመቸህም?
አዎ።
የአንድ ዓመት ቆይታዋ
ደስ ይል ነበር። እዛ ያሳለፍኩት life መቀሌም ቆንጆ ሀገር ነው። የ dorm life ኤም በጣም ደስ ይል ነበረ። ግን interested አልነበርኩም እዛ ቦታ ላይ። ይሄ ትምህርቱ interested ለኔ አልነበረ።
Okay. So የቶሚ ህይወት የጀመረው በትክክለኛው ከመቀሌ ከመጣ በኋላ
አይ እዛው ከዛ በፊት ነው።
ሁለተኛው phase ከዛ ነው የጀመረው?
ከዛ በፊት ነው። ዩቲዩብ ቪዲዮ ምናምን እንኳን መስራት የጀመርኩት በጣም ከዛ በፊት ነው። በ15 ዓመቴ።
አረ
አዎ። በ15 ዓመቴ።
በጊዜ ያስገቡ ለዚህ ነው ትምህርት ቤት።
አዎ፣ አይ high school እያለ ምን መሰለህ እንደንስ ምናምን ነበር ትምህርት ቤት ውስጥ ዳንስ ምናምን ሲለማመዱ አብሬ እጨፍር ነበር። ከዛ እኔ ቶሎ ምለምደው ልጅ ነበርኩ። የሆነ ነገር step ሲያሳዩኝ ቶሎ ምለምደው ነበርኩ። ከዛ በኋላ ስዕል መሳል ወድ ነበረ። Like 10ኛ ክፍል 9ኛ ክፍል እያለሁ ዩቲዩብን discover አደረኩት እና ዩቲዩብ ላይ ገንዘብ እንደሚሰራ ምናምን ሳቅ እንዴ ለምን አልሞክርም ምናምን ብዬ ዝም ብዬ አሁን እንደውም አጥፍቻቸዋለሁ፣ ግን ስዕል ስስል ምናምን ዩቲዩብ ቪዲዮዎች post ማድረግ ጀመርኩኝ። የዛኔ በዛ ነው በቃ ቪዲዮ መስራት። ግን ይሄ ቪዲዮ መስራት talent አይመስለኝም ነበር፣ ይሄ የሆነ እውቀት አይመስለኝም ነበር በዛ ሰዓት። ከጊዜ በኋላ ነው የተረዳሁት።
የሆነ ቪዲዮ አይቼ ነበር የ10 ዓመት እንትን።
አዎ።
So ከዛ ነው የሚጀምረው።
አዎ፣ እንደውም ከ10 ዓመት በፊት ነው መስራት የጀመርኩት። የ10 ዓመቱ 12 ከጨረስኩ በኋላ ያለው ነው የሰራሁት። ባለፉት 10 ዓመታት ውስጥ ህይወቴ እንዴት እንደነበር እስኪ በትንሹም ቢሆን ላሳያችሁ። በስልክ ዳንስ ቪዲዮዎችን በመቅረጽ ዩቲዩብ ላይ post ማድረግ ጀመርኩኝ። 12ኛ ክፍል ጨርሼ ወደ መቀሌ ዩኒቨርሲቲ ሄጄ አጫጭርና አዝናኝ ቪዲዮዎችን መልቀቅ ጀመርኩኝ። እንዲሁም editing ራሴንም አስተማርኩ። አስቂኝ parody እንዲሁም ከጓደኞቼ ጋር ሁለት comedy music ለቀን ሀገሩን ጉድ አስባልን። ብዙም አድናቂ አፈራ። More ሰው ካወቀኝ በኋላ ያለውን ነው rewind ያደረኩት።
አዎ። So ይህን platform ያገኘው ከዛ በኋላ ነው።
አዎ፣ አይ በዛው ሰዓት አሁን social media ው ተለመደ ምናምን እንጂ በዛ ሰዓት struggle ነበር። ይሄ እንትን የሆነ ቦታ ለመድረስ በጣም struggle ነበር።
ቲክቶክ በቃ በደንብ ሳይታወቅ
አዎ፣ ቲክቶክ አልነበረም፣ Musical.ly ነበር።
ብዙ ሰው ሳያውቀው ምናምን እናንተ ጀምረሃል።
አዎ። አዎ፣ ዩቲዩብ ላይ ነበር more base ኣችን ስንሰራ በሰዓቱ ዩቲዩብ ነበር።
So ይሄኛውን platform ስታገኘው ቀጥታ ከዩቲዩብ ወደ ቲክቶክ platform መጣ።
አዎ፣ shift ማድረግ ሳይሆን እኔ ምን አይነት ነገር አምናለሁ መሰለህ፣ አንድ social media ላይ content create የሚያደርግ ሰው ሁሉም social media platform ኦች ላይ መኖር አለበት ብዬ አምናለሁ። እኔ ሁሉም ላይ አለው፣ ፌስቡክ ላይም አለው፣ ቲክቶክ ላይም አለው፣ ኢንስታግራም ላይም ዩቲዩብ ላይም ሁሉም ላይ active ነኝ።
ሁሉም ጠቀማቸው በስነ ስርዓት። More or less ግን የቲክቶኩ በጣም
ያ የቲክቶኩ ምንድነው ቶሎ ሰው ጋር ትደርሳለህ ነው። ዩቲዩብ ደግሞ በጣም እንትን ያስፈልጋል፣ energy ያስፈልጋል ለመስራት።
ጊዜ ይፈልጋል።
በጣም ጊዜ ይፈልጋል። Dedicated መሆን አለብህ እንጂ እንዳጀማመሬ YouTuber ነው መሆን ነበረብኝ።
ከቲክቶክ አስቀድመህ የምታውቀው ያን platform ስለሆነ
የምወደውም እሱ አሁንም still የምወደው ዩቲዩብ ነው።
ስንት follower አለ አሁን?
ዩቲዩብ ላይ ነው ወይስ ዩቲዩብ ላይ 250 ምናምን ሺህ subscriber አለ።
ቲክቶክ ላይ?
ቲክቶክ ላይ I guess 106 ሺህ 5 ሺህ follower አለ።
800 በጣም ብዙ ነው አይደል?
አዎ ብዙ ነው።
መቼ ነው ዝነኛ እንደሆንክ የተሰማ? ይሄ በጣም ሰው ያወቀ ጊዜ መቼ ነበር?
ይመስለኛል ልክ ከግቢ የግቢን ቪዲዮ ከግቢ በፊት ነው 12 እንደጨረስን ነበር ቪዲዮ የምንለቀው። ግን ግቢ ሄደን ስንመጣ ትንሽ እውቅና ነበር የተወሰነ። ይሄ
አይ በጣም አሁን ባለህበት status ሰው አሁን ያውቃል። ሰው ሰው በደንብ ያውቃል።
አሁን ላይ አዎ።
ሰው walk ስታደርግ ምናምን ምናምን ብዙ ሰው ልብ ይልሃል ምናምን። እዛች level ላይ ደረስከው መቼ ይመስላል? በየትኛው ስራ መቼ ጊዜ?
ይህ የ parody ው ይመስለኛል። መጀመሪያ parody የሰራን ሰዓት ላይ በጣም ሰው እንትን ውስጥ ገብተናል። ግን በጣም ሰው ውስጥ ሁሉም ሰው መንገድ ላይ የማያልፈን ከደህና ነሽ እንዴት ነሽ በኋላ መሰለኝ በጣም የገባ ነው ሰው ጋር።
ነዳጅ ግዢ ብዬ አምኜ ብልክሽ ቶታልን ተትቷል ብለሽ ያነበብሽው ደህና ነሽ እንዴት ነሽ ደህና ነሽ እንዴት ነሽ?
የሚስት ስልክ ላይ battery full ሚለውን beautiful ነው ብለህ የቀጠቀጥካ ልጅ ደህና ነህ እንዴት ነህ ደህና ነህ እንዴት ነህ?
ገላሽን ታጠቢ እባክሽ ስንልሽ መቹ ደረሰ ብለሽ አልታጠብሽው ደህና ነሽ እንዴት ነሽ ደህና ነሽ እንዴት ነሽ?
እንግሊዘኛ ላይ እሳት ነኝ ብለሽኝ curriculum የሚለውን ሰርካለም ያልሽው ልጅ ደህና ነሽ እንዴት ነሽ ደህና ነሽ እንዴት ነሽ?
ቆንጆ ስራ ነበር እሱ ነገር።
አዎ ቆንጆ ነው።
አይደል?
አዎ።
ብዙ ሰውም ወዶት trend ም አድርጎት ነበረ።
አዎ አይረሳም።
አይረሳም አይደል?
አይረሳም።
ይህንን ቪዲዮ ብለህ ለቀቅ። ኧረ ሰው አብዳል ነው የሚልህ ያልከኝ ሰውዬ ደህና ነህ? እንደት ነህ? ደህና ነህ?
ባዶ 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 ስላበድርሽ ያልከኝ ልጅ ደህና ነህ? እንዴት ነህ? ደህና ነህ? እንዴት ነህ?
ያጎቴ የሚለውን አጎቴ ብለህ እየዘፈንከው ልጅ ደህና ነህ? እንዴት ነህ?
ከዛ በኋላ ስራ ተሰርቷል? እንደሱ አይነት ስራ
ደስ ይላል የሚል ሰርተን ነበር። እሱም እንደውም በሙዚቃ wise ካየው ሁለተኛው ስራ አሪፍ ነበር፣ በ catchy wise ግን የመጀመሪያው አሪፍ ነበር።
የተሻለ ነበር። ያው እንደ መጀመሪያ ስራነትም ሰውም እንዳቀባበሉ
በጣም።
በቃት አላረካት ወስዳ ክፍሏ አስገባች
ሶስት ነበራችሁ አይደል?
አዎ።
እንደዛው ናችሁ አሁን?
አይ ያው በየግላችን እንሰራለን፣ ግን still ቅርብ ሰዎች ጓደኞች
ጓደኛሞች ናችሁ። ሶስታችሁ still ትገናኛላችሁ። ከዚህ በኋላ ስራ ይኖራል እንደዚህ አይነት ስራ?
እንደ እግዚአብሔር ፈቃድ።
ወይስ ለየብቻ የተሻለ ነው?
አይ ለየብቻ ተሽሎ ምናምን ሳይሆን አንዳንዴ ያው የምትመርጠው መንገድ አለ ከጊዜ ከእያንዳንዱ ነገሮች አንጻር። እና አሁን ላይ ምንድነው ዋናው ሰላም መሆን ነው። መለያየት ምናምን ሳይሆን ዋናው ሰላም መሆን ነው። ወደፊት ደግሞ ምን እንደሚያጋጥም አይታወቅም።
ተመልሶ ሌላ ቆንጆ ስራ ልናይ እንችላለን። I think ብቻህን ከመሆን የተነሳ እናትህ አለች ሁሌ ከኋላ፣ ብቻውን ነው ማለትም ይከብዳል።
አይ እኔ ብቻዬን አይደለም። እኔ በነገራችን ላይ በጣም በዙሪያዬ እንጃ ብዙ ሰው አለ።
ብዙ ቪዲዮዎቹ ላይ ግን እናትን ነው የምናያቸው።
Mother supportive እናት ነች።
እስኪ ስለ እናት ንገረን።
ያው mother በጣም supportive እናት ነች። ይሄ በየትኛውም አጋጣሚ አንተን ማገዝ ከፈለገች ችግር የለውም። Like የሆነ ነገር ስጠይቃት ችግር የለውም። እንደውም እሷ ነች አንዳንዴ ቪዲዮ አንዳንዴ የሆነ ታውቃለህ የሆነ entertainment ላይ personal mood ይወስኗል። አንዳንዴ mood ምናምን ላይ መጣ ይችላል እና mother ነች ጨቅጨቃኝና እንስራ ምናምን ምናምን የምታሰራኝ።
ኧረ።
አዎ።
እኔ ምን እየተፈጠረ እንደሆነ አላውቅም።
ዌስት ኮስት ቴት ትባላለህ።
ነገር ባይልሽ ነገር ተሸክሜ አኖርሽ ነበር ውጥር ውጥር ንጥር ንጥር ምን አመጣው ባልኩኝ ፍቅር ብጥር ብጥር ይዤው በሚስጥር በሩ ርቆሽ ልውጣልሽ ባጥር ስሜ።
በጣም supportive እናት ነው።
በጣም በጣም።
በጣም ደስ ይላል። ቶሚ፣ ስለ ቀለበት እናውራ እስቲ። ደንበኛ ያለው ፒያሳ ተብሏል። የወርቅ ቀለበት።
እሱ ወሬ ነው።
ብዙ ጊዜ ቀለበት አድርጓል ተንበርክኮ፣ ካላመንክ ጉልበቱን ይኸው ተብዬ ነበር። ምንድን ነው ይሄ? እነዚህ አጋጣሚዎችን እስቲ ንገረን።
አይ ለእኔ ባይገርም እሱ ጨዋታ ለራሴ በራሴ በራሴ ላይ ያመጣሁት ጨዋታ ነው። ግን እንዲህ መሆኑ እኔ አይደብረኝም።
ቆይ መጀመሪያ ጨዋታውን ሳንጀምረው በፊት ስንቴ ቀለበት አድርገሃል?
ቀለበት ያው የሚያውቀው ስንት ሰው ስንቴ ነው? አንዴ ነው እኮ ቪዲዮ ያለው።
አንዴ ነው።
አዎ፣ engagement ያለው አንዴ ነው።
አንዴ ነው ተንበርክከህ ቀለበት ያደረገው።
ከዛ
ታገቢኛለሽ ጥያቄ ነው አይደል?
አዎ።
ተንበርክከህ የጠየቀው አንዴ ነው።
Engagement ያለው እሱ ነው። አዎ።
የኑሮ ትርጉም።
ከዛ ግን በዛ ከሆነ ጊዜ በኋላ የሆነ ቪዲዮ ላይ አንድ የ charity ጨዋታ ነበረ። Charity ተጫውተን ከ charity በኋላ interview ላይ ያው እንደተለመደው ላገባልና ለሰው ሰጣለሁ ምናምን ብዬ ቀለድኩኝ። Assist ነው ማድረገው ምናምን ስል ከዛ በዛው የቀለበት ምናምን የሆነ roast ራሴ ላይ አዘጋጀው። ለልደቴ ደግሞ roast አዘጋጀውና በቀለበት ላይ ምናምን ተቀለደ። ከዛ በኋላ pick ማድረግ ጀመረ። ግን ደስ ይለኛል።
እንዴት ነበር የመጀመሪያው እንትኑ?
ምኑ?
ይሄ ቀለበት ስታደርግ የነበረው moment እንዴት ተፈጠረው?
እንደ በፊት ያየው ሰው አይቶታል እንጂ ምንም ማለት ነው።
እንዴት ነበር
No comment። አይወራም።
Experience ህን እንደው አዲስ ቀለበት ለሚያደርግ ሰው።
አቸኩሉ። አሁን እኔ ከእሷ ነው እየጠበቅኩ ያለሁት።
እሷ እንድታደርግ እንጂ ከዚህ በኋላ ወደ ቀለበት እንዲህም አይደለም ብለሃል ጎንበስ ብዬ።
አይ አረ ችግር የለውም። እኔ በነገራችን ላይ በፍቅር ተስፋ የምቆርጥ ሰው አይደለሁም። የሆነ ሰው ስወድ ከልቤ እወዳለሁና ተስፋ የምቆርጥ ሰው አይደለሁም። በእንደዚህ አይነት ነገር ለዛ ችግር የለብኝም።
ስለዚህ ቀለበቷ ድጋሚ አለች።
አለ እንትን size ኡ ከተመሳሰለ
ማስጠበብ ወይ በቃ ማስተለቅ ነው። እዛ ራሱ አለ።
ራሱ አለ አይጠፋም።
በጣም አሪፍ። ቶሚ እስር ቤት ገብተህ ነበር።
አዎ።
ስንቴ ገባ?
ሁለቴ አያስቅም። ሁለቴ ታስሬያለሁ። 2016 ፈታኝ ግን ጥሩ ዓመት።
የሚገርም አጋጣሚ ያለው ተብሎ ነበር እና እስር ቤት ገብተሃል፣ ፀጉር አልተቆረጠም።
አዎ እንዴ ሁሉም እስር ቤት እኮ እስር ቤት ገባህ ማለት ፀጉር ይቆረጣል ማለት አይደለም።
አይደለም።
አዎ።
እስቲ የመጀመሪያው አጋጣሚ እንዴት ነበር? እንዴት ገባህ?
የመጀመሪያው ያው ስም ማጥፋት ምናምን ተብሎ ነበረ። እሱም publicly ምናምን እንትን ብዬ ነበረ። ከዛ እሱም በይቅርታ ከእንትኑ ጋር ምንድን ነው ክስ ከመሰረቱት ሰዎች ጋርም ይቅርታም even interview ላይም እንትን ነበር።
ስንት ጊዜ ታሰረ?
አይ እሱ እንኳን 7 ቀን ነበር። እሱ 7 ቀን ነበር።
ትንሽ ነች።
ትንሽ ነው። አዎ።
አይ ሁለተኛ experience ስላለ እኮ ነው አነስ ያደርጋል።
ሰባቴ ነበር እሱ።
እሺ ሁለተኛውስ?
ሁለተኛው 2 ወር ከምናምን ነበር።
በምንድን ነበር ሁለተኛው?
እኔም አላውቅም። ግን በቃ ያው ምንድነው ከባድ ቢሆንም እንደ ፈጣሪ ፍቃድ ደግሞ አለፈ።
እሱም አለፈ።
አዎ።
እስር ቤት ምን ይመስላል?
ያው እንትን አለ ታይበታለህ፣ ምንድነው መተባበር ምናምን የሚባለውን ነገር እዛ ስትሆን ውስጥ ያለውም ፖሊሱ ምኑም እንትን ይላል፣ አንተን መጥፎ ነው ስሜት እንዳይሰማ።
ምን አይተህበታል? More ይሄ ውጭው ካለውና እዛ ስትገባ?
ያው ማያልፍ ነገር የለም። ምን ይላል መሰለህ የሆነ እንትን አንብቤ ነበር እዛ እያለሁ፣ ለምን ይላል መሰለህ እግዚአብሔር እዚህ ያስቀመጥከኝ ከምን መከራ እያሳለፍከኝ የሆነ ምናምን ይላልና so ለበጎ ነው ብለህ ትወስደዋለህ ማለት ነው።
ለበጎ ነው ብለህ አልፈዋል።
አዎ።
ብዙ አጋጣሚዎች አሳልፈሃል ማለት ነው።
አዎ።
እንግዲህ በዚህ 10 ዓመት ውስጥ especially ባየኋት እንትን ውስጥ በጣም ብዙ ነገር success አድርገሃል። Ups and downs አለ አይደለ?
አዎ።
በጣም አስቸጋሪው ጊዜ ምን ነበር?
ሁሌም ምንድነው ህይወት ላይ personally የምታሳልፋቸው ነገሮች አሉ። በቃ ለብቻ የሚሰሙ ስሜቶች ምናምን አሉ እና እነሱን እንዴት ማለፍ ትችላለህ የሚለው ነገር ነው። እና በ10 ዓመት ውስጥ አሁን ብዙ ከፍታንም አይቻለሁ፣ ዝቅታንም አይቻለሁ፣ ጥሩም መጥፎም ነገር አይቻለሁ። So እያንዳንዱ ነገር ያስተምራል። እኔ ደግሞ የምቆጭ ሰው አይደለሁም። በህይወቴ መቆጨትን ጸጸትን አልፈልግም። እያንዳንዱ ማድረገው ነገር እያንዳንዱ በሰዓቱ ልክ ነው ሳረገው ልክ ነው ብዬ ነው ማድረገው እንጂ በደመ ነፍስ አይደለም።
So ሊጸጸትብኝ አይገባም። በቃ እንኳን አረኩት፣ ከዚህ በኋላ አላረገውም ነው የምለው።
እያንዳንዱ ነገር Carefully ነው እያደረክ የምትሄደው ከዚህ በኋላ።
አዎ፣ ለቀጣዩ ያስተምራል። አንድ ስህተት ቀጣይ እንድትማርበት ነው እንጂ ለምን አጠፋው ማለት የለብም። እንኳን አጠፋው ቀጣይ አላጠፋም ማለት ይሻላል። እንዴት ነሽልኝ?
አለሁልህ።
እንዴት እንደናፈቅሽኝ ነው የምልሽ በእውነት።
ውይ የኔስ ብትል በስመ አብ።
እኔ እንደናፈቅኩሽ አይሆንም በእውነት።
ምንም ቢሆን ግን ከኔ አይበልጥም።
እሺ፣ አንቺ ደግሞ ከኔ ናፍቆት አይበልጥም።
ግድ የለህም፣ ምንም ቢሆን ከኔ ናፍቆት አይበልጥም።
በጣም የናፈቅሽኝ እንዴ! የኔ ናፍቆት ስፍር ቁጥር የለውም ነው የምልሽ።
እየነገርኩህ እኮ ነው። ውስጤን የማውቀው እኮ እኔ ነኝ፣ አንተ አይደለህም አይደለ?
ስሚ ሴትዮ፣ እኔ ነኝ በጣም የናፈቅሽኝ እያልኩሽ ነው ከአንቺ በላይ።
የኔ ናፍቆት ይበልጣል እያልኩ ነው። ቆይ ውስጤን በምን አወቅክና ነው የኔ ይበልጣል የምትለኝ? የኔ ቢበልጥስ?
እይ ትሰሚኛለሽ? አሁንም እንግባባ።
የኔ ናፍቆት ይበልጣል።
እኔ ነኝ በጣም የናፈቅሽኝ።
እርግጠኛ ነኝ።
እንደውም የራስሽ ጉዳይ። ይህ ምን ነክቶኝ ነው? ፈጣሪ ስም መልሼ ልደውልላት።
እሰይ ደውል።
የኔ ፍቅር ይቅርታ እሺ። ናፍቆት እኮ ነው እንዲህ የሚያነጫነጨኝ።
አይ እኔ ነኝ ይቅርታ መጠየቅ ያለብኝ።
አይ አንቺ ደግሞ እኔ ነኝ እኮ ያጠፋሁት፣ እኔ ነኝ ይቅርታ ማለት ያለብኝ።
አንተ ምንም ጥፋት የለብህም። አንተ እኮ የዋህ ነህ።
አይ አንቺ እኮ ምንም አላጠፋሽም፣ ገባሻ? እኔ ነኝ ወደ አጉል ነገር የመራሁትና እኔ ነኝ ይቅርታ ማለት ያለብኝ።
እኔ ነኝ ያጠፋሁት፣ እኔ ነኝ ይቅርታ መጠየቅ ያለብኝ እያልኩ እኮ ነው።
እንግባባ እንግባባ።
አንተ አይደለህም ጥፋተኛ፣ እኔ ነኝ ጥፋተኛ።
አንቺ ምን ሰማሽኛ?
ለምንድን ነው ይቅርታ የምጠይቀኝ?
እኔ ይቅርታ እያልኩሽ
እኔ ነኝ ይቅርታ ማለት እኔ ነኝ ይቅርታ ማለት ያለብኝ እያልኩ እኮ ነው።
አንጨቃጨቅ እና አርፈሽ ተቀበይ። በቃ ይቅርታ አልኩኝ።
እኔ ነኝ ያጠፋሁት፣ ይቅርታ አድርግልኝ፣ ተጸጽቻለሁ፣ ይቅርታ አድርግልኝ፣ እኔ ነኝ ጥፋተኛ እያልኩ እኮ ነው።
አንቺ ማለት አይጠበቅብሽም። ይቅርታ እያልኩኝ። ኧረ ጉድ! እንደውም ትሰሚኛለሽ? የራስሽ ጉዳይ።
አሁን successful ነህ?
አይደለም። Successful ለማለት አይ ሳይ successful ነኝ፣ ግን successful ማለት በምን አይነት አተረጓጎም ነው? እኔ የምተረጉመው successful ማለት አንድ ሰው ስኬታማ ነኝ ለማለት ምን መስፈርት አለው?
በአንተ definition ስኬት ምንድን ነው?
በእኔ definition ለእኔ ስኬት ራስን ማወቅ ነው።
ስኬት ራሱ?
ራሴን በጣም አውቃለሁ። Successful በሱ successful ነኝ። እያንዳንዱ ነገር ግን በ career ኤም ጥሩ ቦታ ላይ ነው ያለሁት።
በ career ስ?
ማስበው ጋር ገና ገና ነው። ማስበው ጋር ገና ነኝ። ግን የምታስበው ምንድነው? አሁን በፊት ከነበርኩት አሁን በጣም እሻላለሁ። አሁን ትላንት የሰራሁት ቪዲዮ ዛሬ ከምሰራው በጣም እንደሚለይ ያውቃል። እያንዳንዱ upgrade ያደረኩ ነው። So
So በ progress ነው የምታምነው?
በ progress አምናለሁ።
እያንዳንዱ ነገር እያስተማረኝ እያሻሻልኩት እሄዳለሁ ነው።
ለእኔ ስኬት ግን ራስን ማወቅ እኔ መሰለ ስኬት ራስን እስካወቅክ ድረስ ሁሌ ስኬታማ ነህ።
አሁን ራስን አውቀሃል?
አይ፣ ሁሌም አውቃለሁ። በእርግጥ ግን ራስን ማወቅ ነው። ለምን አንዳንድ ሰው የሚቸገረው ሰውን ለመሆን ነው የሚጥረው። Like ለምሳሌ ሌላ አሁን በሙዚቃ ስትሄድ ሌላ ቴዲ አፍሮ አይደለም የሚፈለገው። ለምሳሌ ቴዲ አፍሮ ራሱ ነው፣ ሌላ ራሱን color ይዞ የመጣው። አሁን በሬጌ ላወዳድርልህና ዮሐና አለ። አሁን recently ዮሐና top ነው። ዮሐና እና ደግሞ ጆኒ ራጋ አለ። ገብቶሃል? ሌላ ጆኒ ራጋ አንፈልግም። ጆኒ ራጋ already ስላለ so ዮሐና በራሱን color መጣ። So ዮሐና የራሱን ነገር ስላመነ ነው successful የሆነው። So ሁሌም successful መሆን የምችለው ራስን ስታውቅና የራስን መንገድ ይዘህ ስትሄድ ነው። በዛ ስለማምን ለእኔ success እንደዛ ስለሆነ።
So የቶሚ ራሱን የቻለ color እና ራሱን የቻለ እንትን አለው። እሱን ይዞ ነው የመጣው። ስለ ሙዚቃ ካነሳ አይቀር የሙዚቃ fan ነህ?
አ።
ሙዚቃ በጣም ትወዳለህ?
እወዳለሁ።
የማን አድናቂ ነህ?
እኔ ታምራት ደስታ፣ ከኢትዮጵያ ታምራት ደስታ በጣም የምወደው።
ከውጪስ?
ከውጪ ኤሚኔም፣ የ hip hop rap አድናቂ ነኝ። ኤሚኔም የሚደርስበት አለ ብዬ አላስብም።
አረ So የሙዚቃው ነገር ግን እንዴት ነው?
አዎ።
አትገፋበትም ነው?
እኔ ሙዚቀኛ አይደለሁማ።
ሙዚቀኛ አይደለም፣ ግን የሰራችሁት እንትን በጣም ቆንጆ ነበር።
አዎ፣ እንደ funny ነቱ።
አዎ።
ዛሬ ይሁን ነገ ማቆመው እኔ ምን አውቃለሁ፣ የቆየ ልምድ ነው። ከልጅነት እስከ እውቀት የማውቀው ፊደል ነው። የሌላውን እንጃ የኔ ግን ነው።
በዛ ቀጥላለሁ። አለ ብዙ idea ዎች አሉ።
የሚቀጥል ነገር ነው።
ያው ሲመቻችልህ ትቀጥላለህ። እኔ more አሁን ላይ focus ማድረግ የምፈልገው አሉ movie ዎች ምናምን ሰው በጣም የሚወድልኝ ስራዎች አሉ። ነጠላ ማን የሚባል የ super hero character አለኝ። እሱን movie ማድረግ ፕላን አለኝ። በቃ እንዲህ ዳይሬክተር እና editing ላይ focus ማድረግ ነው የምፈልገው እንደ production ምናምን። ወደዛ ነው እንግዲህ ከዚህ የሚቀጥሉት አመታት ላይ focus ማድረግ የምፈልገው።
So ወደ ፊልሙ ዘርፍ ማለት ነው።
ወደ ፊልሙ።
ሰውነቴን በጣም ተቀይሯል። በጣም ቅርጻም ሆኛለሁ። እንደዚህ ሰውነቴ እንደዚህ ይሆናል ብዬ ጠብቄ አላቅም። ምናልባት እኮ power ኖሮኝ
ቶማስ፣ ነጠላውን አይተሃል? ወስደህ ከሆነ ወዮልህ።
አሪፍ፣ እኔ የሚመጥን ነገር ካለ መተወን ምክንያቱም አንዳንዴ የሆነ ነገር ሲሰጥ lose የምታደርገው ነገርም አለ። ፊልሙ ካልተወደደ የገነባውንም image lose ታደርጋለህ። ለዛ መጠንቀቅ አለብህ።
ስለዚህ እየታየ ሊሆንም ይችላል ላይሆንም ይችላል።
ታይና ላይሆንም ይችላል። ግን በራሴ production ግን መቀጠል አይቀርም።
ቶሚ ወደኋላ ቢመለስና በፍጹም አላረጋቸው የሚላቸው ነገሮች ምንድን ናቸው?
ምንም የለም። እንዳልኩ የምቀይረው ነገር የለም። እያንዳንዱ ነገር በቃ ተፈጥሯል። Regret ማድረገው የምቆጭበት ነገር የለም። በፍጹም።
አስተምሮ ስላለፈ
ምንም የለም። በቃ በሰዓቱ የተፈጠረው እንኳን ተፈጠረ።
መቀየር አትፈልግም።
ምንም አያስፈልግም። ኧረ በጣም ለሰውም ማለት ፈልገው እሱ ነው። በቃ እንዴት ያለፈ ነገር በቃ
ያን ነገር አድርገው ባይሆን ኑሮ maybe አሁን ላለህበት የአስተሳሰብ ደረጃም ትንሽ እንትን ሊያደርግ ይችላል።
የሰው ልጅ የሚገነባው እኮ ከስህተቱ ነው አይደል? እያንዳንዱ ነገር ከስህተቱ ነው።
Exactly።
So በዛ ምንም የምቀይረው ነገር የለም። እያንዳንዱ ነገር እንኳን ተፈጠረ ምለው ነገር
የካዳ መለጠ ጆን ዳንኤል ይሰማል፣ የኔ ግን ተረስቷል። ተስፋ ግን አልቆርጥም፣ በላይ በላይ ግጥም ጊዜ ይፍጀው እንጂ አልበሜን አለቅም። በቃ በቃ በቃ።
በጣም አሪፍ። ቲክቶክ እና ገቢውን ብዙ ጊዜ attention ይሆናል። እንዴት ታየዋለህ አንተ?
ጥሩ ነው። የሚያኖር ገቢ አለው። በእውነቱ ላይ ካወክበት የሚያኖር ገቢ አለው። እኔም normally ማስታወቂያ ምናምን ስለምሰራ በማስታወቂያዎች ነው ይመጣልኝ። ለዚያ ማስታወቂያ ከሌለ ገቢ የለኝም። ለዛ የኔ በቃ main ስራዬ ይሄ ነው።
ዋናው ስራ ይሄ ነው አይደል? ዋናው profession ይሄ ነው ወይ ደግሞ source of income ይሄ ነው።
ያው ቲክቶክ፣ ዩቲዩብ በምሰራ ሰዓት ከዩቲዩብ ታገኛለህ።
እሺ፣ አሁን አሰራም ዩቲዩብ?
አሁን ላይ አሉኝ ቪዲዮዎች ምናምን፣ ግን የሆነ ዩቲዩብ እንዳልኩት ጊዜ ስለሚወስድ focus ኤ ቲክቶክ ላይ ሆነ እንጂ ዩቲዩብ ላይ still መቀጠል እፈልጋለሁ። እኔ የምሰራው content ከኛ ሀገር እንትን ጋር grab ለማድረግ ትንሽ ይከብዳል። Normally vlog ኦቹ ምናምን or የምትሰራቸው editing ስለሚበዛው ይሆን አላውቅም።
So የቲክቶክ platform ላይ ነው አሁን ሙሉ ለሙሉ income ያለው ማለት ነው።
አዎ፣ ቲክቶክ ላይ ያው እኔ እንዳልኩ ኢንስታግራም፣ ፌስቡክም አሉ። በእነሱ ነው የምሰራው። በ social media ነው ገንዘብ ማገኘው።
So ማስታወቂያ ነው ያንተ።
እኔ ማስታወቂያ አዎ፣ ቲክቶክ live ላይ ብገባ ይኖራል።
Game ስለማትጫወት so አንተ አትገባም፣ አትፈልገውም ነው
ቲክቶክ live ላይ እኔ live የምገባው ብዙ ጊዜ just ከ audience ኤ ጋር ለመገናኘት or ለመጃጃል ምናምን ነው። Just entertain ለማድረግ ገባለሁ አዎ፣ እኔ ለእኔ እችልበታለሁ ብዬ አላስብም።
እንጂ game ለመጫወት አትገባም።
Like እንደ ሌሎቹ የሆነ እነሱ ያላቸው charisma እኔ የለኝም።
ቶሚ፣ እስቲ ስለ ነጠላ ማን ነው?
Okay፣ ነጠላ ማን ማለት create ያደረኩት የኢትዮጵያ super hero ነው። Probably live action ላይ የመጀመሪያው ማለት ይቻላል። ሲኒማ ስላልወጣ ነው እንጂ በኢትዮጵያ በ comic book የሆኑ comic book አለ።
በ super hero
ኢትዮጵያ ካላወቃችሁ አላውቅም። አለ እኮ የኢትዮጵያ comic book አለ።
እሺ።
ጀንበሩ ነው የሚባል super hero አለ።
እሺ።
እኔ ከዛ በኋላ ነው ነጠላ ማን የሚለውን አሰብኩትና just እንትን ነው፣ fourth wall ልክ እንደ ዴድፑል ነው። Fourth wall break የሚያደርግ character ነው።
Okay።
ካሜራውን ሊያወራ ይችላል። ከካሜራው ጀርባ ምናምን ቆይ አንዴ cut አድርጉልኝ ምናምን ሊል የሚችል character፣ በጣም የሚወደድ character። ፊልሙ ላይ የነበሩት ሰዎች አሁን የትና የት ምናምን አብራ የምትሰራው ውጪ ነችና እሷ መቀጠል ስለማትችል እኔም በሰዓቱ ቆይቷል አምስት episode ኦች ከተለቀቁ ዩቲዩብ ላይ ስላልተመቸ ምናምን እስከ shooting ኡ እስካሁን አልተጀመረም፣ script ኡ እንዳለቀ።
እሺ። Okay።
ለዛ አሁን reboot እያሰብኩ ነው። ከዛ ሲኒማ እንደ full movie ለመልቀቅ ማለት ነው።
ራሱን የቻለ አንድ feature movie።
Reboot አድርጌ እንደ አዲስ ሙሉ reshoot እና ምናምን ተደርጎ እንደዛ እያሰብኩ ነው።
So concept ኡ ግን
Super hero ነው። የኢትዮጵያ Super hero ነው፣ ግን ኮሜዲ።
super hero ነው። እንዴት መጣልህ ስሙ ነጠላ ማን?
የሆነ ጊዜ ኢንስታግራም ላይ የሆነ ልጅ basket የተጫወተ ቆይ ነጠላ አረገና ሲሾት አገባ። በጣም ቆይቷል። Famous ም አይደለም ምናምን፣ ግን ነጠላ አድርጎ ሲያገባ okay ነጠላ ማን ምናምን ብዬ በኮሜዲ እንደ skit ዝም ብዬ ሰራሁት።
So የነጠላዋ concept። So ምን ያህል ሄደበታል አሁን script ኡ ላይ?
አልቋል፣ ሙሉ አልቋል።
ተከታታይ መሆን ነው የሚችለው ወይስ አንድ ወጥ ነው?
ተከታታይ ነበር ሀሳቤ፣ 10 10 ደቂቃ እያለ 10 episode ነበር ሀሳቤ።
እሺ።
ከዛ በኋላ movie አስብ ነበረ። Movie ማሰበው ምንድነው already እነዚህ ይሄኛው እንደ canon የሆነና ግን movie ው ላይ already power ኖሮት ነው የሚጀምረው። ይሄኛው ላይ እንዴት power እንዳገኘ ምናምን ነው ይሄኛው ላይ ነበረው።
Okay,
ግን አሪፍ ነው።
nice። ወደ ሀገራችን
እስቲ እንደ አቅሜ
super power character።
Funny ነው፣ አሪፍ ያስቃልም። ሰው በጣም still ይጠይቀኛል ለምን አይቀጥልም ብሎ።
Entertain ያደርጋል ሰው።
በጣም በጣም ብዙ ሰው፣ ከምታስበው በላይ ሰው ይወደዋልና ለምን አይቀጥልም የሚለኝ ብዙ ሰው።
ከዩቲዩብ የተሻለ ወደ ሲኒማ መጥቶ professional በሆነ መንገድ ቢሰራ የተሻለ audience ም ይኖረዋል።
ቢሆን አሪፍ ነው። በጣም ኧረ በጣም በጣም።
So እሱ ነው ፕላን አሁን።
እሱ ነው plan። Yeah፣ ረጅም ጊዜ አቆየሁት።
በቅርቡ ሲኒማ ላይ እንደምናየው ገምታለሁ።
እሱ አይታወቅም መቼ እንደሚታይ ግን አይታወቅም።
በጣም አሪፍ ቶሚ፣ እጅግ አድርጌ አመሰግናለሁ።
Thank you, thank you.
ተመልካቾቻችን፣ መገናኛ ፕሮግራማችን ለዛሬ እዚህ ጋር ያበቃል። የሚቀጥለው ሳምንት በሌላ እንግዳ ደግሞ እንገናኛለን። Thank you ቶሚ።
Thank you አባት።